አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የ1987 ዓ.ም. ኮከብ ተጫዋች ሽልማት ውዝግብ አስነሳ። ኮከብ ተጫዋች የሚመረጠው ዋንጫ ከወሰደ ቡድን ነበር። ነገር ግን ባልተለመደ ሁኔታ ሁለተኛ ከወጣ ቡድን ከመብራት ኃይል ተመረጠ። ኮከቡ ደግሞ ተስፋዬ ታደሰ ወይም ተስፊቲ ነበር። ተስፊቲ መልበሻ ክፍል ገብቶ ሰውነቱን እየታጠበ ነበር። ሽልማትም አገኛለሁ ብሎ አላሰበም። ስሙ ሲጠራ አላመነም። ቱታ ለብሶ ቀዝቀዝ ባለ ሁኔታ ሽልማቱን ወሰደ። ተስፋዬ እስከ ዛሬ ኮከብ ተጫዋቾች ምን እንደሚሸለሙ ስለሚያውቅ የእሱም ሽልማት እንደዚያ እንደሚሆን ነው የጠበቀው። የተሰጠው ፖስታ ነው። ወረቀቱን ከፍቶ ሲያይ አላመነም። 2000 ብር እላዩ ላይ ተጽፏል። ለጓደኞቹ እንዲያጣሩለት ጽሑፉን አሳያቸው። 2000 ነው 200 ብር ነው የሚለው ብሎ ጠየቃቸው። እነሱም 2000 ብር እንደሆነ ነገሩት። ከዚያ በፊት በኢትዮጵያ እግር ኳስ ታሪክ 1000 ብር እንኳን የተሸለመ አልነበረም። ተስፊቲም ይሄ ነገር April the fool ይሆን እንዴ አለ። ግን 2000 ብር መሸለሙ የተረጋገጠ ሆነ። ተስፊቲ ኮከብ ተጫዋች ተብሎ መሸለሙ በራዲዮም በቴሌቪዥንም ተነገረ። የብሩንም ቁጥር አገር ሰማው። ጉድ አለ። ያን ጊዜ የተስፊቲ ደሞዝ 350 ብር ነው። በክለቡም ከፍተኛ ተከፋይ ነው። ግን አንድም ቀን ሙሉ ደሞዝ ወስዶ አያውቅም። በቅጣትና በሞዴል 6 በመሳሰሉት በወር ላይ አነስተኛ ደሞዝ ነው የሚቀበለው። በ1987 ዓ.ም. የኢትዮጵያ ሻምፒዮና ከመጀመሩ በፊት ከተስፋዬ ጋር በተያያዘ አንድ ነገር ተከስቶ ነበር። ተስፊቲ ሞተር ሳይክል ነበረችው። የሰጡት ጣሊያኖች ናቸው። ያደገው ሚስዮኖች አካባቢ ስለነበረ ከነሱ ጋር የጠበቀ ግንኙነት አለው። ያችን ሞተር እየነዳ ሲሄድ ከቆመ መኪና ጋር ይጋጫል። ተስፊቲ ሁኔታውን እንዲህ ያስታውሳል። መብራት ላይ የቆመ መኪና ነው። አረንጓዴ ሲበራ አይቻለው። ከመኪናው ጋር ርቀት አለን። መብራት እንደበራ ተነስቶ እንደሚሄድ ነው የገመትኩት። ነገር ግን መኪናው ሳይሄድ እንደቆመ ቀረ። እኔም ፍጥነት ስለነበረኝ ከኋላ ሄጄ ገጨሁት። መኪናውም ተጎዳ፣ መስታወቱም ተሰባበረ። ጉዳዩ ወደ ክስ ሄደ። የተገመተው ብዙ ብር ነው። የተወሰነውን ጓደኞች አምጥተው ከፈሉ። የተቀረውን ከደሞዜ ላይ የተቆረጠ እንድከፍል ተወሰነ ይላል። ባለመኪናው ገንዘቡን በጊዜ ባለማግኘቱ ተስፋዬን መጨቅጨቁ አልቀረም። በዚህን ጊዜ ነበር ተስፊቲ ኮከብ የተባለው። ባለመኪናው ሽልማቱን በሬዲዮ ሰማ። ገንዘቤን ይሄን ጊዜ ነው መቀበል ያለብኝ አለ። ወደ ፌዴሬሽን መጣ። ፕሬዝዳንቱን አነጋገረ። ሽልማቱን ልወስድ ነው የመጣሁት አለ። ማነህ አንተ ተባለ። ባለመኪናው ነኝ ብሎ መልስ ሰጠ። ምንድን ነው የፈለግከው ተብሎ ተጠየቀ። ገንዘቡ የኔ ነው አለ። ወኪል ነህ ተብሎ ሲጠየቅ እንዳልሆነና የተስፋዬ ገንዘብ የእርሱ መሆኑን ማስረጃ አለኝ አለ። ሰውየው የዕዳ ወረቀቱን አሳየ። ተስፊቲም ተጠራ። ሰውየውን ታውቀዋለህ ወይ ተባለ። በደንብ ነው የሚያውቀው። ሰውየው ከ1000 ብር በላይ ወሰደ። ተስፊቲም ዕዳውን ከፈለ። የመብራት ኃይል ቡድን በጊዮርጊስ በተሸነፈ ጊዜ ተጫዋቾቹ በዳኛ ውሳኔ ተናደው የመልበሻ ክፍሉን መስታወት ሰብረው ነበር። የሰበሩት ኤልያስና ቡቡ ነበሩ። ተስፊቲ እንዳልሰበረ በወቅቱ ተረጋግጧል። ነገር ግን መስታወቱን የሰበርከውና ያስተባበርከው አንተነህ በሚል 300 ብር ተቆረጠበት። ለብሔራዊ ቡድን ተመርጠህ አሮጌ ጫማ ነው የመለስከው በሚል የአዲሱን ዋጋ ነው መክፈል ያለብህ ተብሎ ተቆረጠበት። ተስፋዬ 2000 ብር ተሸልሞ ከግቢ ሲወጣ 150 ብር ብቻ ነበር በእጁ የነበረው። ናዝሬት ፔኒሲዮን የመብራት ኃይል ተጫዋቾች ረብሻ ፈጥረው መስታወትና ሌላም ንብረት አውድመዋል በሚል የተወሰኑ የመብራት ኃይል ተጫዋቾች በዕዳ ይፈለጉ ነበር። 100 ብሩን እዚያ ሄዶ ለጓደኞቹ ከፈለ። የቀረችዋ ብር እስከ ምሽቱ 2 ሰዓት እንኳን አልቆየችም። ተስፋዬ ታደሰ ኮከብ ተጫዋችነቴ ዕዳዬን አቃሎልኛል በማለት ታሪኩን ያስታውሰዋል። ይህንን ውብ ታሪክ ጽፎ ሰንዶ ያስቀመጠልን ገነነ መኩሪያ ሊብሮን እናመሰግናለን። ታሪኮቹን የእግር ኳስ ወጎች በሚለው መጽሐፍ ላይ ገኔ እንዲህ አሳምሮ ጽፏቸው እኛም አቀረብነው። እግር ኳሳችን ቀደም ባለው ዘመን ብዙ ፈተናዎች ነበሩበት። ብዙ ውጣ ውረዶች ይታዩበት ነበር። አሁንም እነዚያ ነገሮች እንዳልተላቀቁት ይታያሉ። እግር ኳሱ ተጫዋቾቹን በደሞዝም በሽልማትም የሚያንበሸብሽ ቢሆንም አሁንም ግን በእግር ኳሱ ውስጥ የሚታዩት ብዙ ነገሮች የቀደመን ታሪክ የሚያስታውሱ ናቸውና እግር ኳስ ሰላማዊ መድረክ ነውና አሁንም የበለጠ ዘምኖ ከሀገር ውስጥ አልፎ በአፍሪካ ዋንጫም ተሻግሮ በዓለም አቀፉ መድረክ እንድንናኝ ሁሌም ምኞታችን ነው። ግን ይገርማል፣ ይህ ሁሉ ደጋፊ እያለ እንደው አፍሪካ ዋንጫ ላይ በየጊዜው የማንገኝበት ነገር ይደንቃል። ከዛም አልፈን እንደ አፍሪካ እግር ኳስ ቀዳሚነታችን በዓለም ዋንጫ መድረክም ተገኝተን የምንጫወትበት ጊዜ ይናፍቀናል። ሁሉም ግን ይሆናል። ይህ እንዲሆን ግን እግር ኳሱን ሰላማዊ የጨዋታ ቀጠና ማድረግ ይገባል። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።